ስለዚህ እሱ ፈቅዶ ፈልጎ ከሄደ ይቅናው፣ በቃ መንገዱን ጨርቅ ያርግለት። ግን የእሱን መንገድ አጥምመው እሱ እንደማስለቅሰው ብለሽ ሳይሆን መጸለይ ያለብሽ እኔን ቀና አርገኝ፣ እኔን ሰው አርገኝ፣ በቃ የእኔን ከፍታ ይየው ብለሽ ብትጸልይ ይሻላል። እና በጣም ነው የገረመኝ። ደም ሲያለቅስ እንደሰታለን እንዴ? አንደሰትም እኮ። እኔ ደም ሲያለቅስ አይቼው ከምደሰት የኔን ለውጥ አይቶ እንዴ ብሎ ቢገረም ነው የምደሰተው። ምክንያቱም ብዙ ሰዎች ጥለውን የሚሄዱት ያለ እነሱ የምንቆም ስለማይመስላቸው ነው። እኛ በራሳችን ምንም ማድረግ አይችሉም ብለው ስለሚያስቡ ነው። እውነትም ታዲያ እኮ ያንን ሀሳብ ጥሎኝ ሄዷል ብለን ከወደቅን ዝም ሁሌም የእሱን በቃ እኔን እንዲያርጎኝ ሄዶ የእሱን እንደዚህ ይሁን ብለን ስለ እሱ መጥፎነት እየጸለይ ከኖርን ወድቀናል እኮ፣ አልተነሳንም ማለት ነው። ግን እንደዛ ሳይሆን ሄዷል፣ ይቅናው። ሰላም ሰላም ሰላም! ውድና የተከበራችሁ የማርካን ቲዩብ ተከታታዮች እንዴት ናችሁ? አላችሁ? ሁሉ አማን፣ ሁሉ ሰላም። እኔ ጋር እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። በጣም በጣም ደህና ነኝ፣ ከምላችሁ በላይ ደህና ነኝ። አሁን በቃ የኔ ውዶች፣ የኔ ብርታቶች፣ ከጎኔ የሆናችሁ ሁሉ ከልብ ከልብ ነው ማመሰግናችሁ። በቃ ምን እንደምላችሁ አላውቅም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እውነት ለእናንተ ልዩ ክብር ነው ያለኝ በጣም ማለት ነው። ዛሬ ደግሞ እንግዲህ ከች ብዬላችኋለሁ። እስቲ ብዙ ጊዜ እኛ ሰዎች ስንባል የሆነ በደል ሲደርስብን፣ ሰው ሲበድለን፣ በማንኛውም በ life ኣችንም በስራም በምንም በምንም ስንበደል ብዙ ጊዜ የዛን ሰው ክፋት እንመኛለን። በቃ እኔንማ እንዲህ እንዳረገኝ እሱን እግዚአብሔር እንዲያርገው፣ እኔን እንዲህ እንዳረገችኝ እሷን እንደዚህ አድርጋት የሚባል አይነት ነገር እንትን እንላለን። እና ቪዲዮ ላይ ራሷን ብዙ እንደዚህ አይነት ቪዲዮዎች ስናይ ከስር እኔም እንደዚህ የእኔ ባል እንደዚህ ሆኖ ባየሁት፣ ጓደኛዬ እንዲበድላኝ እንደዚህ ሆና ባየኋት የሚል የውስጣችንን ስሜት እናወጣለን። እኛ ቅመሞች በነገራችን ላይ የእውነቴን ነው የምላችሁ ስሜታችንን አንደብቅም። የሚሰማንን የሚከፋንንም ደስ የሚለንንም ነገር እግዚአብሔር ይመስገን ይሄ ሚዲያ ወጥቶልናል። ሀሳባችንን ዝርግፍ ነው የምናደርገው። እና ለምንድን ነው በቀል ለዛ ሰው በቀል የምንመኘው? ማለት ሲጀመር በቀል እግዚአብሔር ነው። ትልቅ ማመን ያለብን ነገር ቢኖር በቀል እግዚአብሔር ነው። ማንም ሰው የዘራውን ያጭዳል። ይሄ ሀቅ ነው። ዲህ ረስቸው subscribe አድርጋችኋል እንዴ? ለቤት አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉኝ። እንዲሁም ደግሞ የምሰራው ነገር ከተመቻችሁ like፣ ሀሳብ ካላችሁ ጠንክሪ፣ በርቺ፣ ይሄን ስሪ የምትሉኝ ካላችሁ ብርታቶቼ ናችሁ የኔ ውዶች። ሀሳብ ላይ comment ላይ የፈለጋችሁትን ሀሳብ መስጠት ትችላላችሁ። እኔ ደግሞ ለማንበብ ዝግጁ ነኝ። ለማንበብ ብቻ ሳይሆን ያው ሀሳባችሁን ተቀብዬ እውን ለማድረግ ዝግጁ ነኝ። ረስቼው ነበር። እሺ እናንተ እሺ፣ ምን ላይ ነበር ያቆምኩት? ስለ በቀል። በቀል ክፋት ለምን እንመኛለን? በጣም ማለት ውስጤን እንትን ስላለኝ ነው ለመናገር የፈለግኩት ማለት ነው። ከራሴም ጨምሮ ሰው አሁን አንድ ሰው በ life ኣችን፣ በኑሯችን፣ በትዳራችን ምሳሌ ነው ያልኳችሁ። በትዳራችን በድሎን ሌላ ሰው ወዶ ሌላ ሰው ፈልጎ እኛን ጥሎን ልጅ ኖሮ ሊሆን ይችላል። Normally እንደዚሁም single ልንሆን እንችላለን። ግን ያንን ከድቶን ሄደ። ለዛ ሰው ክፋት ለምን እንመኛለን? በጓደኛ ደረጃ ጓደኛችን፣ የሴት ጓደኛችን እሷ ተሳሳተችና እኛን የሆነ የሆነ ነገር ለማድረግ ሞከረች፣ ክፋት ተመኘች፣ life ኣችን ላይ ችግር ፈጠረች ምናምን ምናምን። ለዛች ሴት ለምን ክፋት እንመኛለን? እግዚአብሔር እንዲጥላት እግዚአብሔር እንዲጥለው ለምን እንመኛለን? በቀል እኮ እንደዛ አይደለም። የምሬን ነው የምላችሁ።
ትልቅ የምነግራችሁ ከ life ኤ፣ ከራሴ ከ life ኤ የተማርኩትን ነገር ነው። በጣም ማለት ነው። ለምን በቀል ማለት እኛ የተከለከልነውን ነገር ወይም ደግሞ እኛ የበታች ሆነን የታየንበትን ምክንያት ያንን ከፍ ብሎ ማሳየት ነው። በትዳራችን ሊሆን ይችላል። ለምሳሌ በትዳራችን ከኛ የተሻለ ለሱ ሆኖ፣ ከኔ የተሻለች ሴት ሆና ለሱ፣ እሱ እኔን ጥሎኝ ከሄደ እኔ ከሷ አንሼ ብዬ ራሴን ማሳነስ የለብኝም። እኔ ለምን ሳልፈለግ፣ እኔን ለምን ሳይወደኝ ብዬ ራሴን መውቀስ የለብኝም። ማድረግ ያለብኝ ይህ ሰው ጥሎኝ የሄደው እንድወድቅ ነው አይደለ? ታዲያ ይህንን ጥሎን የሄደንን ሰው እኛ በርትተን ጠንክረን ሰርተን ከፍ ብለን የተከለከልነውን ነገር አግኝተን ይህንን ሰው እኮ መበቀል ማለት በቃ ያ እኮ ነው። የምሬን ነው የምላችሁ። በቃ ተበቀል ነው ማለት ያ ነው። አንድ ሰው ጥሎን የሄደበት ቦታ ተመልሶ ሲመጣ እዛው ቦታ ወድቀን ካገኘን በቃ ያኔ ነው ትክክለኛው ውድቀታችን ማለት ነው። ግን እዛው ቦታ ወድቀን ሳይሆን ከዛው ቦታ ተነስተን ተንቀሳቅሰን ሰርተን በልጠን አይምሯችንን አሳድገን ተንኮል ማለት እሱ በወደቀ የእሱንማ ያሳየኝ ብለን ሳይሆን እኛን እሱ ይየን። የምሬን ነው የምላችሁ፣ እኛን እሱ ይየን። ጠላት ያብዛልኝ ይባላል። ምቀኛ ያብዛልኝ ይባላል። ለምን እኔ ምቀኛ ተንኮል ከተመኘሁበት፣ እኔን በደለኝ ብዬ ሞቱን ከተመኘው፣ እኔን በደለኝ ብዬ ስቃዩን ከተመኘው፣ ነገ እኔ ስለወጥ እኔ ሳድግ ማን ያየኛል እሱ ከሌለ? ስለዚህ ጠላታችሁ ወይም ደግሞ እንድትወድቁ የጣላችሁን ሰው ከፍ ብላችሁ ነው ማሳየት። ትልቅ ይህንን ልላችሁ የቻልኩበት ሰሞኑ ያው ቪዲዮን save ስላላረኩት ነው። አንድ የሳውዲ ያለ ሰው ሚስቴ እንደዚህ ጠለብ ቤት ሆኜ ትንከባከበኝ ነበር፣ ታደርግልኝ ነበር። እኔ ፍየል እንኳን እንዳልጠብቅ በጣም እኔን ትንከባከብ ነበር። በቃ እሷ ብዙ መስዋዕትነት ከፍላልኛለች። እኔ ግን በጣም ስትንከባከበኝ፣ ቪዲዮ ቢኖረኝ አሪፍ ነበር። በጣም ስትንከባከበኝ አለ እናቴ መሰለችኝና አለ ሚስት ፈልጌ ሄድኩ። ሚስት ፈልጌ ሄድኩ አለ። እና በነገራችን ላይ ስስቅ እንባ ይወርዳል። አብዝቶ መንከባከብ ጥሩ አይደለም። ከሱ የተማርኩትን ነው የምነግራችሁ። አብዝቶ መውደድ ጥሩ አይደለም። አብዝቶ መነጠፍ ጥሩ አይደለም። አብዝታችሁ ለሰው ልጅ ብዙ ስታደርጉ በቃ እንደ መሬት ሊረጋገጥብን ነው የሚፈልገው ያ ሰው ማለት ነው። አትክልት እንኳን አብዝተን ውሃ ስናጠጣው ይተኛል አትክልቱ ማለት ነው። እና ግን እሱ የለቀቀው ቪዲዮ ላይ comment ሳይ ማለት ነው የኔም ባል እንዲህ በድሎኝ ነበረ፣ ደም ያልቅስ፣ ደም እንባ ሲያለቅስ ያሳየኝ ምናምን የሚሉ comment ኦች ብዛታቸው። ለምን ደም ያልቅስ? አያልቅስ። አንቺ ደም ያልቅስ ባቲም እኮ የአንቺ ለውጥ ደም ያስለቅሰዋል። አንቺ ክፋት ስለተመኘሽ ሳይሆን አንቺ ክፋት መመኘት በፍጹም የለብሽም። ይህ ፈልጎ ከሄደ ይቅናው። እግዚአብሔር ምንጊዜም ከተገፉ ሰዎች ጎን ነው። ስለዚህ እሱ ፈቅዶ ፈልጎ ከሄደ ይቅናው። በቃ መንገዱን ጨርቅ ያርግለት። ግን የእሱን መንገድ አጥምመው እሱ እንደማስለቅሰው ብለሽ ሳይሆን መጸለይ ያለብሽ እኔን ቀና አርገኝ፣ እኔን ሰው አርገኝ፣ በቃ የእኔን ከፍታ ይየው ብለሽ ብትጸልይ ይሻላል። እና በጣም ነው የገረመኝ። ደም ሲያለቅስ እንደሰታለን እንዴ? አንደሰትም እኮ። እኔ ደም ሲያለቅስ አይቼው ከምደሰት የኔን ለውጥ አይቶ እንዴ ብሎ ቢገረም ነው የምደሰተው። ምክንያቱም ብዙ ሰዎች ጥለውን የሚሄዱት ያለ እነሱ የምንቆም ስለማይመስላቸው ነው። እኛ በራሳችን ምንም ማድረግ አይችሉም ብለው ስለሚያስቡ ነው። እውነትም ታዲያ እኮ ያንን ሀሳብ ጥሎኝ ሄዷል ብለን ከወደቅን ዝም ሁሌም የእሱን በቃ እኔን እንዲያርጎኝ ሄዶ የእሱን እንደዚህ ይሁን ብለን ስለ እሱ መጥፎነት እየጸለይ ከኖርን ወድቀናል እኮ፣ አልተነሳንም ማለት ነው። ግን እንደዛ ሳይሆን ሄዷል። ይቅናው። ይሄ ደም ያስለቅሰው እግዚአብሔር የእሱን ያሳየኝ የእሱን እሱ እግዚአብሔር የራሱ የሆነ መልስ አለው። እግዚአብሔር የራሱ የሆነ በቀል አለው። በቀል ለእግዚአብሔር ትታችሁ ለዛ ሰው መልካምም አትመኙ፣ ከፈለጋችሁ ተመኙም አትመኙም፣ ብቻ ግን ያንን ሰው forget አድርጋችሁ እራሳችሁ ላይ መስራት ነው ያለባችሁ። እኔ ከ life ኤ የተማርኩት ያንን ነው። በቃ እኔን የተበደልኩትን፣ የተገፋሁትን፣ ያሳለፍኳቸውን ችግሮች forget አርግቼ ራሴ ላይ መስራት ነው የምፈልገው። Still ብዙ ሴቶች እንደዛ ነው ማድረግ ያለብን፣ ማለት እራሳችን ላይ መስራት አለብን። እራሳችን ላይ ስንሰራ እራሳችንን እናስተካክላለን፣ እራሳችን ላይ ከሰራን ማለት ነው። ግን እራሳችን ላይ መስራት ትተን የዛን ሰው ውድቀት በጸሎት የምንመኝ ከሆነ እኛም ልንወድቅ እኮ እንችላለን። አይታወቅም የእግዚአብሔር ስራ። ግን የዛን ሰው ውድቀት ተመኝተን ሳይሆን ያ ሰው መልካምም እንመኝለት ከፈለግንም አንመኝለት፣ ግን ያንን ሰው እረስተን የራሳችን ላይ በደንብ እንስራ። እሱ ደም ደም ያልቅስ ብለን እሱን ከምንመኝ እኔ በቃ ትላንት የገፋኝ ለምሳሌ አስለቅሶኝ ሄዶ ሊሆን ይችላል። ዛሬ ይህንን ለቅሶዬን ማስተካከል መቻል አለብኝ እና ያው እግዚአብሔር የራሱ ቅጣት አለው፣ እሱ ይከፍላል ሁሉንም ማለት ነው። ሁሉንም እንደየደረጃው እንትናችን እሱ የራሱ ስራ አለው፣ እሱ የራሱ system አለው። እኛ ሰዎች እንደተመኘነው አይደለም የምንኖረው። የምንኖረው የተጻፈልንን ነው። የተጻፈልንን ስንኖር ደግሞ ባሌ ከዳኝ ደም ያልቅስ፣ ጓደኛዬ ከዳችኝ የእሷን እንደው ኑሯን በትኝላት እግዚአብሔር ኑሯን እንዲያርግባት እና እንደኔ አሳየኝ፣ እንደዚህ ጎረቤቴ እንዲያረገችኝ የእሷንማ ብለን ለዛ ሰው ለማንኛውም ሰው ክፋት መመኘት የለብንም። በቃ ያ ሰው ይሂድ ይደሰት። ምንጊዜም ማመን ያለብን እግዚአብሔር ከተገፉ ከተጎዱ አካል ውስጥ ነው ያለው። በቀል ደግሞ የእግዚአብሔር ነው። እኛ ማሰብ ያለብን መልካም መልካሙን ብቻ እያሰብን ወደፊት መሄድ ነው ያለብን። አይመስላችሁም? እና ዛሬ ይህንን ለማለት ነው የመጣሁትኝ። ብዙ ጨቀጨኳችሁ፣ ለፈለፍኩባችሁ መሰለኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ናፍቃችሁኛል። ያው ከምጠፋ በዛውም ደግሞ እኔን ውስጤን ከሚያብሰለስለኝ ነገር አንጻር እስኪ ለምን ከወዳጆቼ ጋር አልነጋገርበትም? እውነት በቀል ጥሩ ነው? ለሰው ክፉ መመኘት ጥሩ ነው ብዬ አስቤ እስቲ ከእናንተ ጋር ልማከር ብዬ ነው የመጣሁት። ሀሳባችሁን እስቲ እናንተም ውስጣችሁ ያለውን የሚሰማችሁን እውነት በቀል ጥሩ ነው ወይስ ያንን ሰው ረስተን ራሳችን ላይ መስራትና ራሳችን በልጠን ከወደቅንበት ተነስተን ያ ሰው ጥሎን ሄዶ ተመልሶ ሲመጣ እዛው ቦታ ወድቀን መገኘት ነው ያለብን ወይስ ተነስተን እሱ ሲመለስ ማስደንገጥ ነው ያለብን? ራሳችን ላይ መስራት ነው ያለብን። ገብቷችኋል? እና እስቲ የሚሰማችሁን ሀሳብና አስተያየት በድጋሚ እንድሰጡኝ በታላቅ ትህትና ጠይቃለሁ። እወዳችኋለሁ። ብዙ ነው የምወዳችሁ የምር ክበሩልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ክፉ አይንካችሁ። ስደት ላይ ያላችሁ እህቶቼ በጣም በጣም ትለያላችሁ። ጌታን ነው የምላችሁ በቃ እና በያለንበት እግዚአብሔር ሰላሙን ያብዛልን እላለሁ። እወዳችኋለሁ። ጨቀጨኳችሁ፣ በጣም ይቅርታ። ለማንኛውም በድጋሚ ለቤት አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። እስቲ 10,000 አስገቡኝና እንትን ልበል እስቲ እኔም ላክብር እስቲ 10,000 ገባው ብዬ እራሳችሁ surprise ታደርጉኛላችሁ እንጂ እኔ surprise የሚያደርገኝ ሰው የለም። እራሳችሁ surprise አድርጉኝ 10,000 አስገብታችሁ። እወዳችኋለሁ። ለማንኛውም መልካም ቀን።